ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍ ኤም 95.1 ላይ አድርገው የመጨረሻ ጉዳያችን እንመልከት። የየርገን ክሎፕን የስንብታቸው ቀን እሁድ ይመስላልና እሁድ ነው፣ ያው የተረጋገጠ ጉዳይ ነው። ከዚህ በፊት በተደጋጋሚ ይህንን ሲያደርጉት ነበረ። ያው እንደ እሁዱ አይነት ስሜቶች አልነበሩም። እሁድ በጣም ከፍተኛ የሆነ ስሜት ይኖራል ተብሎ ነው የሚጠበቀው። ያው በአንፊልድ ነው የሚደረገው። ከዚህ በኋላ በአንፊልድም ሆነ በሌሎች ስቴዲየሞች ሊቨርፑልን ይዘው ጨዋታ አያደርጉም፣ ቢያንስ አሁን ማለት ነው፣ ተመልሰው ወደ ሊቨርፑል ካልመጡ በስተቀር። ስለዚህ የመጨረሻ ጨዋታቸው ይሆናል። ያው የክሎፕን የሊቨርፑል ቤት ቆይታ በዋንጫዎች የታጀበ አድርጎ መሳል ስህተት ይመስላል አደለ? ግን ፕሪሚየር ሊጉ ላይ የፈጠሩት ተጽዕኖ ከዛም የላቀ ይመስላል። አንድ ፕሪሚየር ሊግ ዋንጫ ብቻ ነው ያሳኩት፣ ግን ብዙ አመታቶች ላይ ቀርበዋል አደለ? የፕሪሚየር ሊግ ዋንጫን ለማሳካት የተቃረቡባቸው ጊዜያቶች ነበሩ፣ የዚህ የውድድር አመት ጨምሮ ማለት ነው። እናንሳው ይህንን ጉዳይ። በሊቨርፑል ግን ከፍተኛ ስፍራ ከሚሰጣቸው አሰልጣኞች መካከል አንዱ የሆኑ ይመስላል።
አዎ፣ ልክ ነው። የየርገን ክሎፕን ብቻ በተመለከተ ሰፋ ያለ ፕሮግራም መስራት የሚገባ ይመስለኛል። ለነገሩ ከዚህ በፊት የመልቀቃቸው እንደተነገረ ሁለት ሶስት ፕሮግራሞች እንደሰራን አስታውሳለሁ። ግን የእንግሊዝ እግር ኳስ ካያቸው ትልልቅ አሰልጣኞች መካከል አንደኛው ናቸው፣ ምንም ጥያቄ የለውም። ግን ደግሞ ለሊቨርፑል ላይ ባሳደሩት ከፍ ያለ ስሜት፣ በደጋፊዎቹ ባላቸው መወደድ የተነሳ ደግሞ ሁል ጊዜም ፕሪሚየር ሊጉን ብዙ የሚያጣቸው አሰልጣኝ ናቸው። ብዙ ነገር መናገር ይቻላል ስለ ሰውየው ሰዋዊ ችሎታ፣ human quality፣ ስለ አሰልጣኝነት ችሎታቸው፣ ስለ አመራር ችሎታቸው ብዙ የሚደነቁ quality ዎች፣ ችሎታዎች ያሏቸው አሰልጣኝ ናቸው። ሰውየው ያቺን የ86 ሰከንድ ቪዲዮ ቀርጸው ሊቨርፑል የ in-house ሚዲያዎች ሲለቀቅ ማንም ሰው የጠበቀው አልነበረም። ሊቨርፑል እንደገና ወደ ዋንጫ መፎካካሪ ወደ ተፎካካሪነት መጥቶ ስለነበር ማንም ሰው ሳይገምተው ነው ያንን ውሳኔ ያሳለፉት። ግን ደግሞ የላቁ ሰዎች አንደኛው ችሎታቸው ጊዜው ሲደርስ ማወቃቸው። ክሎፕ በቃ ጊዜው ደርሷል፣ ከዛ በላይ force ማድረግ አልፈለጉም እና ለወራት ሲያስቡበት ከቆዩ በኋላ ነው ይህንን ውሳኔ ያሳለፉት። አሁን ሊቨርፑል ሽግግር ላይ ነው ያሉ። ሂውዝ የሚባሉ የቴክኒክ ዳይሬክተር አምጥቷል። ጁሊያን ዋርድን መልሶ አምጥቷል። ከሁሉ በላይ ማይክል ኤድዋርድስን መልሶ አምጥቷል። አሰልጣኝም ቀጥሯል። ስለዚህ ሊቨርፑል አሁን አቅጣጫውን በጊዜ ለይቷል። የክሎፕ አስቀድሞ ማሳወቅ የሰጠው ጥቅም ከዛ በኋላ ላለው ሽግግር ለመዘጋጀት የሚሆን እድል ሊቨርፑል አግኝቷል። እንደው በምን አንድ ማብራሪያ፣ አንድ መግለጫ የሚሰጠው አይመስለኝም። ግን በቀደም አንድ የሊቨርፑል የዩቲዩብ ቻናል ላይ እሳቸው፣ ኮዲ ጋክፖ፣ ሃርቬ ኤሊየት፣ ምክትላቸው ትላንትና የሳልዝቡርግ አሰልጣኝ ሆነው የተሾሙት ፔፕ ላይንደርስ ተቀምጠው አንድ የሊቨርፑል አካዳሚ ኃላፊም፣ በትክክል ስማቸውን አላስታውስም፣ ሲናገሩ ብዙ ጨዋታዎች መረጡ፣ ግን ለእኔ በቃ የባርሴሎና ጨዋታ ነው ትልቁ ቅጽበት አሉ። ባርሴሎናን 4-0 ያሸነፉበት፣ ፕሪምየር ሊግ አሸንፈዋል። ከ30 ዓመት ጥበቃ በኋላ ቻምፒየንስ ሊግ አሸንፈዋል። የሊቨርፑል ስድስተኛው ቻምፒየንስ ሊግ ነው። ግን እሳቸው አንድ ቅጽበት እንዲመርጡ ሲጠየቁ ያንን የባርሰሎናን ጨዋታ አሉ። እኔ ክሎፕን ማደንቃቸው ብዙ ማድነቂያ ምክንያት አለኝ። አሰልጣኝን አንድ ማደንቀው ካለው resource ጋር ምን አይነት ውጤት አመጣ የሚለው ነው። በዶርትሙንድም በማይንዝም ሲያሰለጥኑ በጀርመን በፋይናንስ አንደኛ የሆነውን ቡድን አይደለም ያሰለጥኑት። ሊቨርፑልንም ሲያሰለጥኑ በፋይናንስ አንደኛ የሆነውን የፕሪምየር ሊግ ቡድን አይደለም ያሰለጠኑት። በጀርመን ባየር ሙኒክ ይበልጣቸው ነበር። በእንግሊዝ ማንቸስተር ሲቲ፣ ማንቸስተር ዩናይትድ ይበልጧቸዋል። ከፍ ያለ በጀት ያላቸው፣ ቼልሲ ከፍ ያለ በጀት ያላቸው ቡድኖች ናቸው። ከሳቸው ቡድኖች የበለጠ ብዙ ገንዘብ የሚያወጡ ቡድኖች ነበሩ። ግን አንዳንድ ጊዜ እንዲህ አይነት ቡድንን ሲሰሩ አሰልጣኞች የሚታይባቸው የብስጭት መንፈስ አለ። ግን በዶርትሙንድ ካየሽ ስኬቶቻቸው፣ ለምሳሌ መጀመሪያ አካባቢ ቡድናቸው አይን እና ልብ የነበረው ኑሪ ሻሂን የሚባለው ወጣት እና ወደ ሪያል ማድሪድ ተዘዋወረ እና ከሱ ዝውውር በኋላ 5 ሚሊዮን ዩሮ አወጡና ኢልካይ ጉንዶጋንን አስፈረሙ እና በዛው አመት እንደ ኑሪ ሻሂን ያለ የዶርትሙንድ አጨዋወት እንዲሰራ ምክንያት ነው የሚባል ጀርመን ቱርካዊ ወጣት ከቡድኑ ሲለቅ ሌላ ተስፋ ያለውን ወጣት አመጡና ማንም ስለ ሻሂን የሚያስታውስ አልነበርም። ከዛ የሚቀጥለው አመት ላይ የቦሩሲያ ዶርትሙንድ የእሳቸው ቡድን ተከታታይ ሁለተኛ አመት የቡንደስሊጋ አሸናፊ ሲሆን ሺንጂ ካጋዋን ማንቸስተር ዩናይትድ ወሰደባቸው። በጊዜው ከፍ ያለ የዝውውር ሂሳብ ነው፣ 15 ሚሊዮን ነው፣ ግን ከፍተኛ የዝውውር ሂሳብ ነው። በዛው አመት ማርኮ ሮይስን ከሞንቼ ግላድባህ አመጡና ቡድናቸው የቻምፒየንስ ሊግ ፍጻሜ ድረስ ተጓዘ። የሚቀጥለው ክረምት ላይ ደግሞ ማሪዮ ጎትሰ ወደ ሌላ ወደ ማንም ሳይሆን ወደ ባየርን ሙኒክ ሄደ፣ ወደ ትልቁ ባላንጣቸው። ማሪዮ ጎትሰ ከለቀቀ በኋላ እዛው የዶርትሙንድ ከተማ ልጅ ነው፣ በክለቡ አካዳሚ ውስጥ ነው ያደገው። ግን በሱ ገንዘብ ሄንሪክ ሚኪቻሪያንን እና ፒየር ኤሜሪክ ኦባሚያንግን አመጡ። ዋንጫ አልወሰዱም ከዛ በኋላ ቻምፒየንስ ሊግ ወይም ቡንደስሊጋ። ግን ዶርትሙንድ አሁንም በጣም ምርጥ season አሳለፈ። የሚሰሩባቸው ቡድኖች ባህሪ እንዲህ ያለ ነው። ተጫዋቾቻቸው ትልልቅ ተጫዋቾቻቸውን ሲያጡ ትልቅ ተጫዋቼን አወጣሁ አጣሁ የቡድኔ እቅድ ፈረሰ ሳይሆን እንደ challenge ደግሞ ምን ችግር አለ ሌላ ተጫዋች እናመጣለና የሚሉ። በባየርን እኮ ነው ሌቫንዶቭስኪ፣ ማትስ ሁሜልስም ወይም ማሪዮ ጎትሰም የተወሰዱባቸው። ወደ ሊቨርፑልም ሲመጡ ቡድናቸው መጀመሪያ አካባቢ እሳቸው የሊቨርፑልን ኃላፊነት ሲረከቡ የቡድኑ እንደዚሁ ወሳኝ ተጫዋች የነበረው ፌሊፔ ኮቲኞ ነው። ፌሊፔ ኮቲኞ ሊለቅ ነው፣ ሊለቅ ነው፣ ሊለቅ ነው ሲባል ከቆየ በኋላ 2018 ጥር ላይ የዓለም ሶስተኛ ውድ ተጫዋች ሆኖ ወደ ባርሰሎና ሄደባቸው። ቡድናቸውን በሙሉ በሱ ዙሪያ ነበር መስራት የሚፈልጉት። እንዲያውም እንዲለቅ ስላልፈለጉ ብትቆይ፣ ረጅም ጊዜ እዚህ ብታሳልፍ ሐውልት ይገነባልሃል ሁሉ ብለውት ነበር። ግን እሄዳለሁ አለ ወደ ባርሰሎና። የባርሴሎናን ጥሪ ተቀብሎ ሄደ። ትልቁ ተጫዋች ነው ያኔ የዛሬ 6 ዓመት ገደማ። በሱ የዝውውር ሂሳብ ቫንዳይክ መጣ፣ አሊሰን መጣ። ጥቂት ቆይተው ደግሞ እንደ ፋቢኞ አይነት ተጫዋቾችን ጨመሩና ሊቨርፑል ዋንጫዎችን ያሸነፈው ትልቁን ተጫዋቻቸውን ካጡ በኋላ። ይሄ ነገራቸው በጣም ያስደንቀኛል። የሰሩበትን ቡድን ባህሪ ያሳያል። ሊቨርፑል ትልቅ ክለብ ነው፣ ግን ትልቁ financial giant አይደለም። በዚህ ጊዜ የሚለቁባቸው ሌሎችም ሰዎች ደግሞ ሲኖሩ ለምሳሌ ዜሊኮ ቡቫች የእሳቸው ምክትል ነበር እና አንድ የክሎፕ ችሎታ የነበረው ልምምድ ሜዳ ላይ ልክ ሰር አሌክስ ፈርጉሰን እንደሚያደርጉት delegate ማድረግ ይችላሉ። የጥሩ መሪ አንደኛው ችሎታ በዙሪያው competent የሆኑ ሰዎችን ማዘጋጀት ነው። ዜሊኮ ቡቫች አንደኛው ነው። ከሳቸው የተሻለ የእግር ኳስ ሕይወት የነበረው ትልቅ ተጫዋች የነበረ ነው እና ራሱም ከለቀቀ በኋላ መመጻደቅ ጀምሮ ነበር። የሊቨርፑል አጨዋወት፣ የቦሩሲያ ዶርትሙንድ አጨዋወት mastermind እኔ ነኝ ማለት ጀምሮ ነበር። ክሎፕ ራሳቸው አእምሮዬ ይሉት ነበር። ዜሊኮ ቡቫችን አእምሮዬ ብለው ያደንቁት ነበር። ለሰዎች ኃላፊነት እንደዚህ መስጠት የሚያውቁ ናቸው። ምርጥ መሪ የሚባሉት ለዚህ ነው። በግልጽ የሚታይ ድክመት ክሎፕ ላይ ፈልጎ ማግኘት በጣም አስቸጋሪ ነው። ከከተማይቱ ጋር ደግሞ የተስማሙ ናቸው። ያው ብዙ ሃይማኖተኛ አጥባቂም ባይሆኑ በፈጣሪ ሕልውና የሚያምኑ አይነት፣ በፈሪሃ እግዚአብሔር የሚያምኑ አይነት ሰው ናቸው። ግን ኃይለኛ የካቶሊክ presence ካለበት አካባቢ የተገኙ ፕሮቴስታንት ናቸው እና ሁል ጊዜም ለሰው ቅድሚያ የሚሰጡ፣ ከዛ ቀጥሎ ተጫዋች፣ ተጫዋቾቹን የሆነ ዓላማ ማሳኪያ የቼዝ ጠጠሮች አድርገው ሳይሆን የሚያዩዋቸው መጀመሪያ ሰዎች ናቸው። የሚከፋቸው፣ ደስ የሚላቸው፣ የሚያዝኑ፣ በተለያዩ የስሜት መፈራረቆች ውስጥ የሚያልፉ ናቸው እንጂ ልክ እንደ ቼዝ ጠጠር እንትናን እዚህ ጋር ባረገው እዚህ ጋር ባረገው ዓላማ ማሳኪያ የቼዝ ጠጠሮች አይነት አድርገው አይደለም የሚያስቧቸው። ከፍ ያለ human quality ያላቸው ደግሞ አሰልጣኝ ናቸው። በዚህ በጣም ይወደዳሉ። በጣም ተወዳጅ ሰው ናቸው። በከተማይቱም ልክ እንደዚሁ። ምክንያቱም የህብረት መንፈስ፣ የአዎንታዊ ስሜት መንፈስ የፈጠሩ አሰልጣኝ ናቸው። ዋንጫዎቹ ልክ ነው፣ ትልልቅ ዋንጫዎች አሸንፈዋል። ቻምፒየንስ ሊግን፣ ፕሪሚየር ሊግን፣ ኤፍኤ ካፕን፣ ሊግ ካፕን አሸንፈዋል። አንድ አሰልጣኝ በዛ በጀት ሊያሸንፍ ከሚችለው፣ ምናልባት በሌላ ዘመን ደግሞ ቢሆን ከነዚህም የዋንጫ ቁጥሮች፣ ከነዚህም በላይ የሜዳሊያ ቁጥሮች ሊኖሯቸው ይችሉ ነበር። ግን ከከተማይቱ ጋር ደግሞ የተስማሙ አይነት ሰው ናቸው። አሁን በሊቨርፑል ከተማ በብዙ ትልልቅ ህንፃዎች ላይ ትልቅ cardboard ኦች ይታያሉ። ትልልቅ mural ኦች ህንፃዎች ላይ የየርገን ክሎፕ ከዛ ዝነኛ ባርኔጣቸው ጋር የተነሷቸው ፎቶግራፎች በምስል ተለጥፈው ይታያሉ። የብዙ ሰዎች መኖሪያ ህንፃዎች ላይ የየርገን ክሎፕ ፎቶግራፍ አለ። በከተማው እንደዚህ የተወደደ ሌላ አሰልጣኝ ለማሰብ በጣም ያስቸግራል። ሊቨርፑል ለየት ያለ ከተማ ነው። ሰዎች ምን ይላሉ? በጥሩ ጊዜ ወደ ሊቨርፑል መጡ፣ ወደ ከተማይቱ መጡ ይላሉ። ምክንያቱም እንደገና የሊቨርፑል የትንሣኤ ዓመታት ነበሩ። በተለይ የአውሮፓ የባህል ከተማ ተብላ በ2008 ከተመረጠች በኋላ ሊቨርፑል በቱሪስቶች ብዙ የምትጎበኝ ከተማ ነበረች። ረጅም የማንቀላፋት ዘመን ነበራት። መንቃት በጀመረችበት ዘመን አካባቢ ነው እሳቸው የመጡት። ደግሞ እነዚህ Scousers የሚሏቸው የሊቨርፑል ከተማ ሰዎች በሶሻሊስታዊ የፖለቲካ ርዕዮተ ዓለማቸው የሚታወቁ ናቸው። ክሎፕም እንደዛ ናቸው። ማህበረሰባውያን ምናምን የሚሏቸው እንደዛ አይነት የፖለቲካ ርዕዮተ ዓለም ያላቸው ናቸው። ግን ብዙ ድህነት፣ ብዙ መከፋት ደግሞ አለ። አሁንም ቢሆን በእንግሊዝ የአካባቢ ባለስልጣን፣ በ local authority በሚሉት ከፍ ያለ ድህነት ካለባቸው መካከል አንደኛው ነው። Absolute poverty በሶስተኛው ዓለም እንደሚባለው እንደሆነ አላቅም። ከድህነት ወለል በታች ይባላል። ከድህነት ወለል መስመር በታች እንደዚህ ይባላል። ሊቨርፑል ውስጥም 20% የሚሆነው ሰው እንደዚህ አይነት የኑሮ ሁኔታ ውስጥ ያለ ነው። ስለዚህ ለእንደዚህ አይነት በጣም ስሜታዊ ለሆነ፣ ብዙ tragedy ዎች ላጀቡት፣ የሆነ ጊዜ ታላቅ ለነበረ፣ የሆነ ጊዜ ደግሞ ከኢንዱስትሪዎች መሸሽ በኋላ ከተማው የቀደመ ኢኮኖሚ አቅሙን ላጣ የሀይስል፣ ምንም እንኳ ብዙዎቹ የሞቱት የዩቬንቱስ ደጋፊዎች ቢሆኑም ግን ሊቨርፑል ከአውሮፓ ውድድሮች በሙሉ ተገፍትሮ እንዲወጣ የተደረገበት፣ ከዛ ደግሞ እንደምታውቂው የ1989ኙ የስቴዲየም አደጋ ሁልጊዜም በ tragedy በእዝናት ስሜት ውስጥ የምትኖር ከተማ ያደርጋታል። ሊቨርፑል ትልቅ የሙዚቃ ከተማ ነች እንዲሁ ይባላል። ከዛ ስሜት ጋር ደግሞ የተስማሙ አይነት፣ በከተማው ሰው በሙሉ የሚወደዱ አይነት፣ የኤቨርተን ደጋፊዎች ሳይቀሩ የሚወዷቸው አይነት ናቸው እና ከቢትልስ በኋላ ትልቁ superstar የሚሏቸው ለዚህ ነው። አንዳንድ ጊዜ ከተማ ቁልፍ ተሰጠው የሆነ ሰው ይባላል አይደለም። ለሊቨርፑል የከተማ ቁልፍ የተሰጣቸው ሰዎች ሁለት ናቸው። አንደኛው የሚያስገርም አይደለም፣ የዓለም ከተሞች ሁሉ ቁልፍ የሚሰጧቸው አይነት ሰው ስለሆኑ ኔልሰን ማንዴላ ማዲባ እሳቸው ናቸው አንደኛው። ሌላኛው የርገን ክሎፕ ናቸው። ምን ያህል በከተማው ትልቅ ግርማ፣ ትልቅ መወደድ እንደነበር፣ እንደ አሰልጣኝ ያላቸው quality የላቀ መሆኑ እንደተጠበቀ ሆኖ ግን ደግሞ ከከተማይቱ ስሜት ጋር የተስማሙ የተጋቡ ሰው መሆናቸውን የሚያሳይ ነው። ስለዚህ ከተማውም ነው የሚያጣቸው የርገን ክሎፕን። የከተማው ትልቁ ክለብ ብቻ ሳይሆን ከተማውም የርገን ክሎፕን ያጣቸዋል። እንደ እግር ኳስ አሰልጣኝ ብቻ አያያቸውም። ለዚህ ነው የ2022 የ Freedom of the City ነው የሚሉት። ቅድም ባልኩት ከማንዴላ ቀጥሎ ለሳቸው ነው እንዲህ አይነት ክብር የተሰጣቸው። ግን ቅድም እንዳነሳነው ሰውየው በመጀመሪያ በሰው ሁሉ ዓይን ፊት የገቡት በአሰልጣኝነታቸው አልነበር። የማይንዝ አሰልጣኝ ነበሩ። ሳይጠበቅ ነው የማይንዝ አሰልጣኝ የነበሩት። የማይንዝ ተጫዋች ነበሩ። በእርግጥ ግን 2006 የዓለም ዋንጫ ሲመጣ ብዙ ጊዜ በጣም ጥሩ ተናጋሪ፣ ሳቂታ፣ ለቴሌቪዥን የሚሆኑ አይነት ሰው ናቸው እና 2006 የዓለም ዋንጫ ጀርመን ላይ ሲደረግ ማንም ሰው አልገምትም። አንድ የጀርመን የቴሌቪዥን ጣቢያ ይህንን ችሎታቸውን አይቷልና ትንተና እንዲሰጡ አደረጋቸው የዓለም ዋንጫን በተመለከተ። እና አጠገባቸው የነበረው ደግሞ ከዚህ በፊት በሰፊው አንስተናል፣ ስለ እሱ አስታውሳለሁ፣ ስለ ፍራንዝ ቤከንባወር። ቤከንባወር ነው አብሯቸው ቤከንባወር ቤከንባወር ነው። ክሎፕ ግን ብዙ ሰው የሚያውቃቸው አልነበሩም። የጀርመን አምስተኛ ዲቪዚዮን እግር እና የቡንደስሊጋ አእምሮ የነበረኝ ነኝ የሚሉ አይነት ብዙ አሰላሳይ የሆኑ ግን ያ የእግር ኳስ ጠሊቅ ሀሳባቸውን ለመተግበር የሚስማማ athletic quality ያልነበራቸው አይነት ተጫዋች ነበሩ። ግን ሲመጡ በቃ የቴሌቪዥን material ናቸው። ለሚገባው ሁኔታ የሚስማማ ጥሩ ቃል የሚመርጡ አይነት ናቸው። ለምሳሌ በባርሰሎና ሲሸነፍ ሁሉም ሰው አንገቱን ለመስበር በቃ የቻምፒየንስ ሊግ ህልማችን በድጋሚ ሳይሳካ ቀረ ለማለት ይመቻል አይደለም። ነጻ ወጥተናል እኮ፣ አሁን ድጋሚ የዓለም ምርጡን ቡድን መግጠም አትፈልጉም? እና ምን አደረጉ? ልክ ወደ አንፊልድ ሲገባ "This is Anfield" የሚል አንድ ተጫዋቾች በእጃቸው እየነኩ የሚያልፉት ጽሁፍ አለ። ዝነኛ ጽሁፍ ነው። ማንም ተጫዋች ዋንጫ ሳያሸንፍ መንካት አይችልም ብሎ ለአመታት አግደዋቸው ነበር። እስከ 2019 አንድም የሊቨርፑል ተጫዋች አልነካም። ያንን እንደ ቃል ኪዳን አይነት፣ ቃል ኪዳናችን ነው ያንን ማድረግ የሚሉ አይነት ናቸው። ግን ደግሞ እንደምታውቂው አሁን የአንዳንድ አሰልጣኞችን ስኬት በሜትሪኮች፣ በሂሳቦች መለካት ይቻላል እና በእያንዳንዱ season ሊቨርፑል የጨረሰበት የደረጃ ሰንጠረዥ ስፍራና ሊቨርፑል ለደሞዝ ያወጣ የነበረውን ገንዘብ ጎን ለጎን ብታነጻጽሪ ከ10 በላይ ተጨማሪ ነጥብ፣ ከሚጠበቅባቸው ከ10 በላይ ተጨማሪ ነጥብ ያገኙ ይጨርሱ የነበሩ ሰው ናቸው። ከሁሉ በላይ ደግሞ ባለፉት አመታት የማንቸስተር ሲቲ resource ከፍ ያለ ነው። እሱ ግልጽ ነው።
የማንቸስተር ሲቲ resource ከፍ ያለ ነው፣ ግን በአመታት ውስጥ ከማንቸስተር ሲቲ ከጓርዲዮላ ጋር የሚነጻጸር አይነት አስደናቂ ቡድን ገንብተዋል። ለአመታት ይህንን አድርገዋል እና አሁን ትላንት የሚያዝኑት የሊቨርፑል ደጋፊዎች ብቻ እንዳልሆኑ የምታውቂው አንድ ፎቶግራፍ social media ላይ circulate እያደረገ ነው። አይተሽው እንደሆነ ብቻቸውን ወደ አንፊልድ ሄደው ስቴዲየም ውስጥ ደጋፊዎቹ የሚቆሙበት ቦታ ላይ ቆመው፣ መሀል ሜዳ ላይ ቆመው ምናምን አንፊልድን እንደሚሰናበቱበት አይነት ይመስላል። ቪዲዮ ወደ ኋላ ተመልሰን አንዳንድ የዩቲዩብ ቪዲዮዎችን ስናይ ከማይንዝ ሲለቁ እርሳቸውና ከተማው ነው አንድ ላይ ያነቡት። ከ20,000 በላይ ሰው ወጥቶ ነው የሸኛቸው ከማይንዝ ሲለቁ። ወደ ዶርትሙንድ ደግሞ ሄዱ። ከዶርትሙንድም ሲለቁ የመጨረሻ የውድድር ዘመናቸው የከፋ ነበር። ከማይንዝ ጋር ወርደው ከዶርትሙንድ ጋር ሰባተኛ ሆነው ግን ሰው ሁሉ በእንባ እየተራጨ ነው የሸኛቸው። ልክ እንደ ዊንስተን ቸርችል አይነት ደግሞ ይላሉ እንግሊዞች፣ በጣም ጥሩ የማነሳሳት ችሎታ ያላቸው፣ የማነቃቃት ችሎታ ያላቸው ናቸው። መጨረሻ ላይ ሄደዋል እና ጓርዲዮላ ራሱ ምን አለ? አሁን ክሎፕ ሄዷል፣ ጥሩ እንቅልፍ ተኛለሁ አለ። የሆነ ጊዜ ያው ምን ያህል ለሳቸው ያለውን አድናቆት የሚያሳይ ነው እና በእኔ በኩል በጣም miss አደርጋቸዋለሁ የርገን ክሎፕን። እንደ አሰልጣኝ የተለዩ ናቸው፣ እንደ character በጣም የተለዩ ናቸው። እዚህ በላይ ሰፊ ሰዓት የሚፈልግ አይነት ነው፣ ግን በእኔ በኩል ምንም ጥያቄ የለውም። የትኛውንም አሰልጣኝ በቅርብ ጊዜ ከነበሩ አሰልጣኞች miss ከማደርገው በላይ የርገን ክሎፕን በእንግሊዝ እግር ኳስ ውስጥ miss አደርጋቸው። ወደ ክለብ እግር ኳስ መመለሳቸውንም እርግጠኛ አይደለሁም። ግማሹን ጊዜ በጀርመን ግማሹን ጊዜ በስፔን ለማሳለፍ ወስነዋል ተብሏል። የእረፍት ጊዜያቸውን፣ sabbatical ኣቸውን።
አዎ፣ ከወልቭስ ጋር በሚያደርጉት ጨዋታ የአንፊልድ ደጋፊዎች እንደዚሁም ሊቨርፑልን ይሰናበታሉ ተብሎ ነው የሚጠበቀው። ከጨዋታው በላይ አጀንዳ የሚሆነው የእሳቸው ስንብት ነው፣ ምንም ጥያቄ የለውም። እንደውም ትልቅ issue የሚሆነው ቀድሞ የፕሪሚየር ሊግ ዋንጫ አሸናፊ አልተለየም እንጂ ይሄኛው ጨዋታ ይሆን ነበር። እስኪ ግን እንመለከተዋለን። በአንፊልድ የሚኖረው ስሜት መቼስ እግር ኳስን የሚደግፍ ሰው በሙሉ የሚያዝንበት አይነት ስሜት ይሆናል ተብሎ ነው የሚጠበቀው። አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳፋሪኮም ኢትዮጵያ፣ ሲዳማ ባንክና ሮቤት ኤሌክትሮኒክስ አጋራችን ነው እስካሁን ድረስ ዘልቀዋል። የአራዳ ኤፍኤም 95.1 ሌሎች ፕሮግራሞች ወደ እናንተ ይደርሳሉ። መልካም ቀን ይሁንላችሁ።